አይይዘውም ወይንም ቢያደርጉም እንኳ ሳሒሮች በቀራው ሰው ላይ ሲሕር እንዲይዘው ቢልም ተጽዕኖ አያደርግም። ቁርአንና ሐዲስን እሱ ላይ ማድረግ አይችልም ወንዱ። እሺ።
እስኪ ወይ ሰውየውን ይዤ መጥቼ ወይ እንጠይቃለን።
ይዘው ነው፣ ይዘው ነው።
እሺ።
እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ የነበረኝ እሱም ሱና ሰላት ላይ የሆነ ነገር ብንሳሳት በስጁድ ሰህው መሙላት ይቻላል ወይስ እንዴት?
አዎ።
ግዴታ ነው ማለት ነው።
አዎ፣ ዋጅብ ሶላት ሁሉ ስጁድ ሰህው እንዳለው ሱናም ሶላት ስንሳሳት ጊዜ ስጁድ ሰህው አለው፣ ይደረጋል።
Okay፣ ሌላኛው ጥያቄ አሁን ለምሳሌ አሁን ኢማራት የሚሆን የት ሌላ ሀገሮች ላይ ሀገራቶች ላይ ምናምን እንትን በኩጥባ ላይ ስማቸው ይነሳል። እኛ ለምሳሌ አሁን እነ ቢላል ይሰማል፣ እነ ነጃሽ፣ ኢማሙ ነጃሽ።
የምን ስም ይነሳል ያልከው?
የድሮ ኡስታዞች ለምሳሌ አሁን እዚህ ሀገር ላይ የመንግስታቶች ሁላ
እሺ፣ አነስ ያለ ምናምን እንደዚህ። እሺ፣ አነስ ያለ ምናምን እንደዚህ። በቃ የሆነ የቋሚው ሳይሆን ይሄ አለ አይደለም፣ ምንድን ነው፣ ቋሚ ሳይሆን ያኛው ማለት ነው። የቁም እስኪ ወይ ቋሚ ወይ ተጋዳሚው ፍሪጅ አይነት ትላልቅ ነው ያለው አይደለ? ትናንሽ የለም እሱ ወላሂ። እስከ ስንት ድረስ ይገኛል? እስኪ የጎኑ ምናምን እስኪ በቃ እና ትነግረኛለህ። እሺ፣ ጥያቄ ምንድን ነው? ወደ እንደገና አድርገህ ሰማሁት።
እሺ፣ የእኛ ኡስታዞች ለምሳሌ እነ ቢላል፣ ቢላል ሰሃባ የነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እሱ ኢማም ነጃሺ ምናምን ለምንድን ነው ስማቸው በኩጥባ ላይ የማይጠራ ኢትዮጵያ ውስጥ?
ግዴታ መጠራት አይጠበቅበትም። ከኹጥባ መስፈርት አይደለም።
ፍላጎት ነው የሚወስነው ማለት ነው እሱ።
እና የሰሃቦችን ስም በየአንሱ የሚል ህግ አልመጣልንም። ሁላችንም በአንድ ዱዓ እናድርግላቸዋለን እኮ። ቢላልም ይካተታል ከእነሱ መካከል። وارض اللهم عن الخلفاء الراشدين الأربعة وعن سائر الأصحاب الأكرمين ተብሎ ዱዓ ይደረግላቸዋል። ከአራቱ ከነቢ ሰለላሁ ዐለይሂ ወሰለም ከሊፋዎች ውዴታህን አስፍንላቸው ወይንም ደግሞ በሌሎችም በተቀሩትም ሰሃቦች ላይ ስንል ጊዜ ቢላልም ከእርሱ ይጠቃለላል። ስለዚህ በእሱ ነው እስልምና አይከፋፈልም። የሰዎች ግንዛቤ ነው የተለያየው፣ የሰዎች ግንዛቤ ነው። ነቢያችን ሰለላሁ ዐለይሂ ወሰለም وستفترق أمتي على 73 فرقة ያሉት፣ ኡመቲ ነው ያሉት። ኡመቶቼ ይከፋፈላሉ አሉ እንጂ በእስልምና ይከፋፈላል አላሉ። ገብቶሃል? የሰዎች ግንዛቤ ነው። አላህ ስብሐነ ወተዓላ ዲኑን እንዲከፋፈል አላደረገውም። ሰዎቹ ግን ያንን በተሳሳተ ግንዛቤ ይዘው ይሄዳሉ። አላህ በቁርአን ላይ የተናገረውን፣ ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ የተናገሩትን ተቀብሎ የሚሄድ በዚያው ልክ እንደመጣ ይህ ትክክለኛው መንገድ ላይ ነው ያለው። በታቻ ነገር ግን አላህ ቃሉ የተናገረው ያንን አንቀበልም የሚሉ ሰዎች እና የተሳሳተ ግንዛቤ ይዘው የሚሄዱ እነሱ ናቸው ተከፋፍለው የወጡት። إن الذين فرقوا دينهم وكانوا شيعا لست منهم في شيء እያለ አላህ ይነግራቸዋል። ከእነዚህ መካከል ለምሳሌ አላህ ስብሐነ ወተዓላ በግልጽ የተናገረውን እኔ ከፍጥረት ዓለም ሁሉ በላይ ነኝ፣ ከአርሽ በላይ ነኝ ብሎ በርካታ ቦታ ላይ ገልጿል። አይ እኔ ከአርሽ በላይ ነው የሚለውን ቃል አልቀበልም ብሎ የተሳሳተን ግንዛቤ ይዞ የሚሄድ ይሄ ሰውዬ ለምሳሌ ከእውነቱ መንገድ ወጣ በራሱ ጊዜ። አየህ አይደለ? ኢስላም እስልምና ግን ተለያይቷል። ላ፣ እስልምና አይደለም፣ የሰውየው ግንዛቤ ነው ጠርዝ የለቀው። ሌሎችም ልክ እንደዛ።
እሺ።
እሺ፣ ሌላ ጥያቄ አለ?
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነው እሱ?
ሰላም ነው አልሐምዱሊላህ።
የእኔ ጥያቄ ምን መሰለ፣ ማለት አንዳንድ ያው የመጀመሪያ እንትን ሰላት ሲያልፍ ያው ሁለተኛ ጀማ ምናምን ይሰገዳል እና አብዛኛውን ጊዜ ያው እኛ አካባቢ ላይ መስጊዶች ብዙ ናቸው እና አብዛኛው መስጊድ ላይም ያው ቢስሚላ ተብሎ በድምጽ የሚቀራበት አለ እና በ silent ቢስሚላ ብለህ አልሐምዱሊላህ የምትልበት አለ እና ሁለተኛ ጀማ ስንመጣ አንዳንዴ ያ የሆነ የደረስክበት መስጊድ ስትደርስ ኢማም ልትሆን ትችላለህ። ያ ሁለተኛ ጀማ ላይ እና ያ ቢስሚላ ብሎ የሚቀሩበት የተለመደበት መስጊድ ላይ ቢስሚላ ብለህ ሰላት ብትጀምር ያኛው ጀማ ደግሞ አልሐምዱሊላህ ብሎ ማለት ቢስሚላን በ silent ብሎ አልሐምዱሊላህ የሚልበት እንደዛ ብትቀራና ብታሰግድ ችግር አለው ወይ?
አትበል። ማንም የትኛውን ቦታ ቢሆን እውነተኛውን መንገድ ይዘህ ሂድ። ሰዎች ባይከተሉ ማይከተል ጉዳይ አይደለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሚሰግዱ ጊዜ ቢስሚላህ የሚለውን በውስጥ ነበር የሚሉት እንጂ በገሃድ ድምፃቸውን ከፍ አድርገው አይሉ ነበር። አነስ ብን ማሊክ ረዲየላሁ ዐንሁ ሲናገር ምን አለ? ቡኻሪና ሙስሊም ላይ ያለ ሐዲስ ነው። صليت خلف رسول الله صلى الله عليه وسلم وأبا بكر وعمر فما كانوا يجهرون ببسم الله። ከነቢ ሰለላሁ ዐለይሂ ወሰለም ከአቡበክርና ከዑመር ኋላ ሰግጃለሁኝ። ሁላቸውም በሚያሰግዱ ጊዜ ቢስሚላህ ራህማን ራሂም የሚለውን በገሃድ አይሉም ነበር። እርሳቸው ተግባርና ስራ ተቀዳሚ ነው። ጨርሳቸዋል ልጆች? የጨርስ ካለ ይውረድ። ያ ኑራ።
እና ጉዳዮች አሉ። እርስ በርስ
እሺ ቋሚዎች። قال النبي صلى الله عليه وسلم: من سبح الله دبر كل صلاة مكتوبة 33 وحمد الله 33 وكبر الله 33 فتلك 99، وتمام المئة قوله لا إله إلا الله وحده لا شريك له له الملك وله الحمد على كل شيء قدير، من قالها غفرت له خطاياه وإن كانت مثل زبد البحر። የአላህ መልክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? 33 ጊዜ ከዋጅብ ሶላት በኋላ 33 ጊዜ ሱብሓነላህ ያለ፣ 33 ጊዜ አልሐምዱሊላህ ያለ፣ 33 ጊዜ አላሁ አክበር ያለ ይህ 99 ሲሆን 100ኛ ደግሞ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዐላ ኩሊ ሸይኢን ቀዲር ያለ ያለፈ ኃጢአት ሁሉ ይማርለታል አሉ። ከዚህ ከሐዲስ የምንረዳው ከአምስቱ አውቃት ሶላት በኋላ፣ ከግዴታዎቹ ሶላት በኋላ ዚክር ልንል ነው የሚገባው። ገብቷችኋል? እነዚህን ዚክሮች ካልን በኋላ ዱዓ ማድረግ ይቻላል፣ ችግር የለውም። እሺ።
ግን ሶላት ውስጥ በኦሮምኛ ወይ በአማርኛ ዱዓ ማድረግ አይቻልም? በራሳችንን ቋንቋ አይደለ? በአረብኛ ብቻ ነው።
ይቻላል፣ በምትችሉት ቋንቋ።
ሩኩዕና ስጁድስ?
ሩኩዕ ላይ ዱዓ ሩኩዕ ላይ ዱዓ
ስጁድስ?
ረጋ በል አንዴ ዝግ በል። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أما الركوع فعظموا فيه الرب አሉ። ሩኩዕንማ ጌታቸውን አላህን አልቁበት አሉ። ሱብሓነ ረቢየል ዐዚም እንድንል ታዘዝ ነው። ስጁድ ላይ ግን ትችላላችሁ። ስጁድ ላይ ትችላላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም أقرب ما يكون العبد لربه في السجود فأكثروا فيه من الدعاء ብለዋል። የሰው ልጅ ለጌታው ከየትኛውም ቦታ በላይ ቅርብ የሚሆነው ስጁድ ላይ ሲሆን ጊዜ ነው እና የዛኔ አብዝታችሁ ዱዓ አድርጉ ብለዋል። እና ስለዚህ ስጁድ ላይ ከሆን በምንችለው ቋንቋ ዱዓ ማድረግ እንችላለን። ሰውየው አረበኛ ካልቻለ ግዴታ አይደለም፣ በአማርኛ ይችላል። በኦሮሞኛ እና በትግርኛ በስልጠኛ ከሆነ ግን በስም ይቻላል። እሺ፣ በሁሉም ቋንቋ ትችላላችሁ ያልቻለ።
እሺ፣ ሌላኛው ጥያቄ ደግሞ ከቁርአን ላይ አሁን ለምሳሌ ወላሂ አያውን አላስታውስም። ቆይ እስኪ check ላደርግ። ሊየክፍሩ
ليكفروا بما آتيناهم فتمتعوا فسوف تعلمون።
አዎ፣ ያኛውን።
እሺ፣ አንዴ።
ያን አያ አሁን ለምሳሌ
ያማን ሰላም ነው፣ እንዴት ነህ?
Yeah፣ ስለ ክርስቶስ discuss ላደርግ ፈልጌ ነው ከአንተ ጋር።
እሺ፣ ክርስቶስ ነብይ መሆኑን ታውቃለህ አይደለ?
ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን እኔ ላረጋግጥልህ እችላለሁ በመጽሐፍ ቅዱስ።